ቤተሰብ እንዴት ናችሁ? እንኳን ወደ ዝጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ በአዲስ ቪዲዮ ተገናኘን። ዛሬ ያመጣሁላችሁ ደግሞ እርድን በምን አይነት መልኩ ብንጠቀም ውጤታማ እንሆናለን። እርድ ለሁሉም ቆዳ አይነት ተስማሚ ሲሆን ለየትኛው የቆዳ ችግር ከምን ጋር ቀላቅለን መጠቀም እንዳለብን ማወቅ ይኖርብናል። እናም ዛሬ ለብጉር፣ ለጥቋቁር ነጠብጣብና ለቆዳ ማለስለሻ የሚሆን ሶስት አይነት የእርድ ማስክ አሰራር ነው ማሳያችሁ። ከዛ በፊት ግን ለቤት አዲስ የሆናችሁ ዝጎራ ቲዩብን subscribe ማድረግ እንዳትረሱ። ይህን ቪዲዮ በ like ጀምሩ። አሰራሩ እንደሚከተለው አሳያችኋለሁ። አብራችሁን ቆዩ። መልካም ቆይታ። ወደ አሰራሩ ስንገባ በመጀመሪያ የማሳያችሁ ለብጉር የሚሆን የእርድ ማስክ ነው። እርድ ብጉርን የሚያስከትሉ መንስኤዎችን በመቅረፍ ለምሳሌ የቆዳ ሴሎችን እንዳይሰበሰቡና ቀዳዳዎች እንዳይዘጉ ይከላከላል። እንዲሁም ጸረ ባክቴሪያ እንደመሆኑ መጠን ብጉርን የሚያስከትሉ የባክቴሪያዎችን እድገት ያስቆምልናል። አንድ የሻይ ማንኪያ እርድ፣ አንድ የሻይ ማንኪያ ወተት እና አንድ የሻይ ማንኪያ ማር አድርገን እንቀላቅላለን። በዚህ መልኩ ከቀላቀልነው በኋላ ፊታችንን በመታጠብ በንጹህ ቆዳ ላይ ተቀብተን ለ15 ደቂቃ በማቆየት ለብ ባለ ውሃ መታጠብ። ፊታችሁ ላይ ጥሩ ለውጥ ለማግኘት ይህንን ማስክ በሳምንት ሶስቴ መጠቀም ይኖርባችኋል። በመቀጠል የምንሰራው ለጥቋቁር ነጠብጣብ ሲሆን እርድ የጠቆረን ቦታ ለማፍካት ከፍተኛውን ሚና ይይዛል። ለአይን ስር ጥቁረት፣ ለጥቋቁር ነጠብጣብና ለማዲያት ያገለግላል። ለዛሬ የማሳያችሁ ለጥቋቁር ነጠብጣብ ሲሆን እርድን ከሬት ጋር በመቀላቀል መጠቀም። እሬት fresh ኡን የምታገኙ ከሆነ እሱንም ማድረግ ትችላላችሁ። የማታገኙ ከሆነ እንደዚህ እንደኔ ገዝታችሁ ተጠቀሙ። እንደዚህ ከቀላቀልነው በኋላ በንጹህ ቆዳ ላይ ተቀብተን ለ20 ደቂቃ በማቆየት በቀዝቃዛ ውሃ መታጠብ። ይህንን ማስክ በሳምንት ሶስቴ በመጠቀም ከ3 ሳምንት እስከ 4 ሳምንት ባለው ውስጥ ለውጥ የምናይበት ይሆናል። በመጨረሻ የማሳያችሁ ቆዳን የሚያለሰልስ ከእርድ የሚሰራ ማስክ ነው። በቆዳችን ላይ የሚገኝ ሸካራ ነገሮች፣ አላስፈላጊ የሞተ ቆዳን በማራገፍ exfoliate በማድረግ ለስላሳ ቆዳ እንዲኖረን ያደርጋል። አንድ የሻይ ማንኪያ እርድና አንድ የሻይ ማንኪያ የወይራ ዘይት በመቀላቀል መጠቀም።
እንዲህ ከቀላቀልነው በኋላ ይህንን ማስክ በንጹህ ቆዳ ላይ ተቀብተን ለ20 ደቂቃ በማቆየት ለብ ባለ ውሃ ለውጡን የዕለት ዕለት የምናይበት ሲሆን በሳምንት ሁለቴ መጠቀም እንችላለን። እናም እነዚህ ማስኮች ሶስቱንም በአንድ ቀን መስራት አይጠበቅባችሁም። የፊታችሁ ቆዳ ላይ ያለውን ችግር አይታችሁ ጥቋቁር ነጠብጣብ ከሆነ ያለባችሁ የጥቋቁር ነጠብጣቡን ማስክ ብቻ ሰርታችሁ መጠቀም፣ ብጉር ካለባችሁ ደግሞ እንደዛው የብጉሩን ብቻ ሰርታችሁ መጠቀም፣ እንዲሁም ለቆዳችሁ ልስላሴ የምትፈልጉ ከሆነ ደግሞ እሱን ሰርታችሁ መጠቀም ነው እንጂ ግዴታ ሶስቱንም በአንድ ቀን መጠቀም አይኖርባችሁም። እኔ ለእናንተ ለማሳየት ነው ሁሉንም በአንድ ቀን የሰራሁት። በተረፈ ማዲያት ለሚያስቸግራችሁ ከዚህ በፊት ከእርድ የሰራሁት ማስክ አለ፣ በቻናሌ ውስጥ ታገኙታላችሁ። በቀጣይ ደግሞ ለአይን ስር ጥቁረት ከእርድ እንዴት አዘጋጅተን መጠቀም እንደምንችል የማሳያችሁ ይሆናል። ለዛሬ እዚህ ጋር በቃውኝ። ዛሬ በሰራሁት ቪዲዮ ላይ ማንኛውም ጥያቄ ካላችሁ በ comment አስቀምጡልኝ፣ እመልሳለሁ። እንዲሁም እንድሰራላችሁ የምትፈልጉት ካለ comment አድርጉ፣ የምችለውን ይዤላችሁ ለመምጣት ዝግጁ ነኝ። በተረፈ ቤቴን subscribe ያላረጋችሁ please subscribe አድርጉ። ይሄን ቪዲዮ like ማድረጋችሁን እንዳትረሱ። እስከ ፍጻሜ አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። በድጋሚ እግዚአብሔር ፈቅዶ እስከምንገናኝ ቸር ሰንብቱኝ። ቻው።